በ9 ዓመቷ ስለ ብዙ ነገር አውርቻታለሁ። ሀሳቧ በጣም የሚገርም ነው። ስለ ሀገር፣ ስለ ሰላም፣ ስለ ሴት ልጆች።
ሴቶች ሳይማሩ መማር እየፈለጉ ቤት ውስጥ እየቀሩ ነው።
አንቺ አሁን በዚህ እድሜሽ የሴቶች መብት ተከራካሪ ነች፣ በ9 ዓመትሽ።
ግብጾች አሁን ይሄ ግድብ የእኛ ነው እያሉ፣ እኛ ላባችንን ጠብ አድርገን የሰራነውን ግድብ እነሱ የእኛ ነው እያሉ እንትን እያሉ
ብቻ የአባይ መገደብ አንቺ የምትይው ለኢትዮጵያ ብቻ ሳይሆን ጥቅሙ ለኢጅፕቶችም ነው፣ ለሁሉም ነው አይደለም?
አባቶቻችን ለእኛ ሲሉ ደማቸው ፈሷል፣ አጥንታቸው ተከስክሷል።
ለአንቺ እናት ማለት ምን ማለት ነው?
እናት ማለት ሀገር ናት። እናት ከሌለች ሀገር የለችም። ሀገር ከሌለች ደግሞ እናት የለችም። እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ?
ለወደፊቱ ምን መሆን ነው ሀሳብሽ አንቺ?
እኔ special doctor፣ modelist፣ ፊልም ሰሪ፣ ማስታወቂያ ሰሪ።
አልበዛም?
ለአንተ ከበዛብህ ለእኔ ግን ትንሽ ነው። እናቴ አባቴ ለወገን ደራሼ፣ እናንተ ባትኖሩ የት ይሆን መውደቂያዬ? ለሀገር መከታ ለወገን አለኝታ፣ እናቴ ሀገሬ አንቺ ነሽ ነፍሴ እንዲሁም ስጋዬ።
በስመ አብ፣ አንበሳ ግቢለት ምርጥ ነው።
ሰላም የሚኪ ሾው ተከታታዮች፣ እኔ ስሜ መግደሌት እስክንድር ይባላል። ብዙ ተስፋ አለኝ። ብዙ ነግራችኋለሁ፣ ብዙ መክራችኋለሁ፣ አወያያችኋለሁ። የዛሬ እንግዳችሁ እኔ ነኝ። አብራችሁኝ እንደምትቆዩ ተስፋ አደርጋለሁ። ደግሞ እንዳትረሱ subscribe አድርጉ።
ሰላም ሰላም፣ እንዴት ናችሁ? እንደምናችሁ፣ እንዴት ሰነበታችሁ? ውድ የሚኪ ሾው YouTube channel ተከታታዮች፣ ዛሬ እንግዲህ በአዲስ እንግዳ መጥቻለሁ። የዛሬ እንግዳዬ መግዲ፣ እንዴት ነሽ?
አቤት፣ ደህና ነኝ።
ራስሽን እስኪ አስታውቂያቸው፣ ሰላም ቢያቸው።
እሺ፣ ስሜ መግደሌት እስክንድር ይባላል። ሶስተኛ ክፍል ነኝ። እድሜ 9 ዓመቴ ነው።
9 ዓመትሽ። በ9 ዓመቷ ስለ ብዙ ነገር አውርቻታለሁ። ሀሳቧ በጣም የሚገርም ነው። ስለ ሀገር፣ ስለ ሰላም፣ ስለ ሴት ልጆች፣ ስለ አባይ፣ ስለ ብዙ ነገር አውርተሽኛል አይደለ? ከየትኛው እስኪ እንጀምርና እንንገራቸው?
ስለ ሴቶች መብት።
ስለ ሴቶች። አንቺ አሁን በዚህ እድሜሽ የሴቶች መብት ተከራካሪ ነች፣ በ9 ዓመትሽ አይደለ? እስኪ ምንድን ነው የሚቆረቆረው? ሴቶች ምን መሆን አለባቸው? ንገሪኝ እስኪ።
አሁን ሴቶች ሳይማሩ መማር እየፈለጉ ቤት ውስጥ እየቀሩ ነው።
አዎ
እናቶችም ለልጆቻቸው ሲሉ አራት ሰው የማይችለውን እንጨት እየተሸከሙ እየሄዱ ነው እና ወገባቸው እየጎበጠ ነው።
አዎ፣
ስለዚህ መንግስት ይህንን ነገር ማወቅ አለበት።
ማወቅና ማስቆም መንግስት ብቻ ነው ወይስ ህዝብም?
አዎ ማስቆም አለበት። ህዝብም ተባብሮ አንድ ላይ ከተባበርን ምንም የማይሆን ነገር የለም።
አሁን አንቺ ስትሄጂ አይተሽ ታውቂያለሽ? እናቶች እንትን ተሸክመው ወደ እንጦጦን ታውቂያለሽ? ወደዛ ወጥተሽ ታውቂያለሽ?
አላውቅም።
አታውቂም? እሺ፣ በምን በቲቪ ነው ያየሻቸው እናቶች ተሸክመው?
አዎ ያሳዝናሉ በጣም።
በጣም ያሳዝናሉ አይደለ?
አዎ
እንትኖችስ ሴቶች መማር እየፈለጉ መማር የማይችሉ እንዴት ነው ያወቅሽው አንቺ በዚህ እድሜሽ እንደዚህ አይነት ሰዎች እንዳሉ በምን አወቅሽ?
በቃ አንተ እኮ አንድ ሰውን መረዳት አለብህ እኮ። አሁን መማር እየፈለጉ መማር፣ እኛ አሁን እየተማርን ነው። እነሱ መማር ማወቅ እየፈለጉ
ትክክል። እየፈለጉ
እነሱ እንዴት አይማሩም?
በቃ እድሉን አጥተው ወይ ደግሞ በገንዘብ ችግር ብዙ ሰዎች አሉና ህዝብና መንግስት፣ አንቺ በዚህ ጉዳይ ላይ መስራት ትፈልጊያለሽ?
አጥተው። አዎ በደንብ መስራት እፈልጋለሁ።
አሁን ከዚህ በኋላ በቃ ስራ ጀምረሻል ማለት ነው አይደለም?
አዎ
በቃ ለወደፊቱ ደግሞ ስታድጊ የእነሱ መብት ተከራካሪ፣ እነሱ የሚረዱበት መንገድ እንደምታመቻቺ እርግጠኛ ነኝ። በቃ እንተማመንብሻለን። ሌላስ እስኪ ምን ስለ አባይ የነገርሽኝ ደግሞ ነበር ብዙ ነገር። አንቺ እስኪ ስለ አባይ ንገሪያቸው እስኪ ለእነሱ ደግሞ ለእኔ እንደነገርሽኝ።
እሺ፣ ስለ አባይ አሁን አባይ ከዚህ ወደ ግብጽ ነው የሚሄደው።
ትክክል።
ከዚህ ወደ ግብጽ ነው የሚሄደው። ግብጾች አሁን ይሄ ግድብ የእኛ ነው እያሉ፣ እኛ ላባችንን ጠብ አድርገን የሰራነውን ግድብ እነሱ የእኛ ነው እያሉ እንትን እያሉ፣ አሁን ይሄ ግድብ የሁላችንም ነው፣ የእኛም አንልም።
ይኸውልህ
በቃ የሁሉንም።
ተካፍለን እንብላው። የእኛም ነው የግብጾችም ነው የሱዳንም ነው፣ ሁላችንም መካፈል እንችላለን።
አዎ አዎ የሁሉም ሀገር ነው።
አዎ
አዎ እና ቢሰራ እኮ ለሁሉም ነው የሚጠቅመው።
እንዴት እስኪ ይጠቅማል ንገሪኝ።
እና ገጠሩ ያሉትን ገጠር ያሉትን እናቶችን ይረዳል። መብራት ያገኛሉ። እሳት ጭስ ከሚነድባቸው መብራት ያገኛሉ። ብዙ ጥቅም አለው። ውሃ ወንዝ ሄደው ከስንትና ከስንት ኪሎ ሜትር ከሚቀዱ በአቅራቢያቸው በቃ
በቃ ይጠቀማሉ። መብራት ካለ ብዙ ነገር መስራት ይቻላል። ኤሌክትሪክ ካለ ውሃ መስኖ መስራት ብዙ ነገር ስለሚቻል ያን ነገር ያቀልላቸዋል። ይሄ ደግሞ ለኢትዮጵያ ብቻ የአባይ መገደብ አንቺ የምትይው ለኢትዮጵያ ብቻ ሳይሆን ጥቅሙ ለኢጅፕቶችም ነው፣ ለሁሉም ነው አይደለ? ሌላ የአፍሪካ ሀገሮች።
ደግሞ ለትውልድ ለትውልድም ተላልፎ ይሄዳል።
ልክ ነሽ።
አሁን ገና የሚመጡት ልጆች እነዚህ የድሮ እናቶቻችንና አባቶቻችን ይህንን ግድብ ለእኛ አሳልፈው ነው የሰጡን ምናምን እንዲሉ ጥሩ ነው።
በቃ መረከብ፣ እናንተ ደግሞ ትረከቡታላችሁ። በነገራችን ላይ መግዲ አባይ ሲገደብ ሲጀመር አልነበረሽም አይደለ?
እኛም ደግሞ
ሲጀመር ያን ያልተወለደች ነበረ አይደለ?
አልነበርኩም።
መቼ ነው እስኪ ስለ አባይ ማሰብ የጀመርሽው? የተወለድሽ ጊዜ ነው አባይ የተጀመረው። እናትሽ ነግራኛለች። ያው እናቷ እየተናገረች ነው። ምንድነው?
ሐምሌ 15 ነው የተጀመረው አባይ ግድብ። እኔም የተወለድኩት የዛን ጊዜ ነው። አባይም ግድብ የሞላው በእኔ ሐምሌ 15 ቀን ነው።
ዋ የተያያዘ ነው ማለት ነው። የአንቺና የአባይ ግድብ ነገር የተያያዘ ነው። ስለዚህ በቃ ለወደፊቱ ተምረሽ የሆነ ቦታ ስትደርሽ ይህን ነገርም ታስቀጥያለሽ።
አስቀጥላለሁ።
እስኪ ለወደፊቱ ምን መሆን ነው ሀሳብሽ አንቺ?
እኔ special doctor፣ modelist፣ ፊልም ሰሪ፣ ማስታወቂያ ሰሪ።
አልበዛም?
ለአንተ ከበዛብህ ለእኔ ግን ትንሽ ነው።
እኛ አንዱ መሆን ስላልቻልን ነው አልበዛም ያልኩሽ። ለምንድን ነው ዶክተር መሆን የፈለግሽው?
በቃ ለምን ይታመማሉ? የታመሙትንም መርዳት አለብኝ። ለምን ይሞታሉ? ለምን ሳይታከሙ ይሞታሉ? ለምን በከንቱ ይቀራሉ? እና እናትና አባቴንም መርዳት እፈልጋለሁ። ወገኔንም መርዳት እፈልጋለሁ። ሕዝቤንም መርዳት እፈልጋለሁ።
ሰዎች ታመው እንዳይሞቱ በሚለው በቃ ዶክተር መሆን ፈለግሽ።
በቃ መሞት የለባቸውም። መሞት የለባቸውም እነሱ።
ይህ በዚህ ምክንያት ነው። ሌላስ ምን መስራት ፈልጋለሁ ነው ያልሽኝ?
ሌላ ደግሞ Actor ነው።
ሌላ ፊልም actor ብለሽኛል። Acting ትችያለሽ? ትችያለሽ? ሰርተሽ ታውቂያለሽ ከዚህ በፊት?
ከዚህ በፊት ከ brother ጋር አብረን እንትን እንላለን።
ትሰራላችሁ ቤት ውስጥ በቃ። ሌላስ የማስታወቂያ ስራ
ሌላ ማስታወቂያ ስራ እሰራለሁ።
ስሪ ብትባይ ትሰሪያለሽ።
እሰራለሁ።
እስካሁን ግን አልሰራሽም።
አልሰራሁም።
ለምንድን ነው እስኪ ምን አነሳሳሽ? እስኪ እንትን ለማለት ምን አነሳሳሽ?
ምን አነሳሳሽ ማስታወቂያ ለመስራት?
ፍላጎቱ በምን የተነሳ አደረብሽ?
ፍላጎቱ በቃ ማስታወቂያ ማለት አንድ ነገር ማስተዋወቅ ነው። አሁን አንድ ነገር ለአንተ ቢጠቅም እኔ ያንን ነገር አንተ ካላወቅኩ እኔ ለአንተ በቃ ይሄ እንደዚህ ነው ብዬ ላስተዋውቅ ነው።
በቃ ማስታወቅ ግን ማስታወቅ የምትፈልጊው ነገር ምንድን ነው?
ማስተዋወቅ እፈልጋለሁ።
አሁን ለምሳሌ በቴሌቪዥን ብዙ አይነት ማስታወቂያ አለ። ቱሪዝም ነው፣ የኢትዮጵያን ነገር ነው ማሳየት ለውጮች የምትፈልጊው?
ቅርጽና ባህልን።
ቅርስና ባህል በቃ መታወቅ አለበት። እኛ እኮ ብዙ እያለን ብዙም ያልታወቅንበት አለ አይደለ?
አዎ አለ አለ አለ።
ብዙ ቱሪስት የለንም።
አባቶቻችን ለእኛ አስቀምጠውት የሄዱት ነገር ወደኛ እንዲተላለፍ ነው ከትውልድ ወደ ትውልድ። እና አባቶቻችን ለእኛ ሲሉ ደማቸው ፈሷል፣ አጥንታቸው ተከስክሷል። እና በቃ እነሱ ለእኛ ለትውልድ ለትውልድ እንዲተላለፍ ለእኛ ሲሉ ባህልና ቅርጽን ያስቀመጡበት እናትና አባቶቻችን ናቸው።
እኛ ደግሞ ለሌላው ዓለም ማስተዋወቅ ግዴታችን ነው።
አዎ እነሱ ደግሞ ከኛ ከአባቶቻችን ወርሰን የሚመጡት ደግሞ አባቶቻችንና እናቶቻችን እንዲሉ ነው።
በጣም የሚገርሚ ልጅ ነሽ። በ9 ዓመቷ ነው እንግዲህ እንደዚህ አይነት አስተሳሰብ ያላት። ሀገሯን ትወዳለች፣ እናትሽን ትወጃለሽ። ለአንቺ እናት ማለት ምን ማለት ነው?
እናት ማለት ሀገር ናት። እናት ከሌለች ሀገር የለችም። ሀገር ከሌለች ደግሞ እናት የለችም ማለት ነው።
ሁለቱም ተያያዥ ናቸው።
ተያያዥ ናቸው።
እስኪ አሁን
አሁን አንተን አሁን እኔን የምታበላኝና የምታጠጣኝ እናቴ ነች። እናቴም ሀገሬም ነች።
ሁለቱም ነው የሚያበሉሽ የሚያጠጡሽም ሁለቱም ናቸው። ሀገር ከሌለች እናት የለችም፣ እናት ከሌለች ግጥም አለች አይደል?
የለች ሀገር የለች።
ስለ እናትና ስለ ሀገር ገጠምሽው ቅድም እያልሽልኝ ነበረ። ምንድን ነው አርዕሱ?
እናቴ ሀገሬ።
እናቴ ሀገሬ። እስኪ ግጠም ይላቸው።
እናቴ አባቴ ለወገን ደራሼ፣ እናንተ ባትኖሩ የት ይሆን መውደቂያዬ? ለሀገር መከታ ለወገን አለኝታ፣ እናቴ ሀገሬ አንቺ ነሽ ነፍሴ እንዲሁም ስጋዬ።
በስመ አብ፣ አንበሳ ግቢለት፣ ምርጥ ነው። የምሬ ነው። አሁን የአሁን ዘፈኖች ትሰሚያለሽ? ከአብዛኞቹ ግጥሞች የአንቺ ግጥም ይሻላል። አንቺ ትገጥሚያለሽ። አሁን እኮ ግጥም የለውም። ዘፈን አሰሚም ወይስ ትሰሚያለሽ?
እሰማለሁ።
የማን አድናቂ ነሽ?
የቴዲ።
ቴዲ አፍሮ። ከሱ ዘፈን በጣም የምትወጂው እስኪ አንዷን ስለ ሀገር በተዘፈነ ጀምሪ።
እሺ። ስንቱ ይሞትልሽ በክብሬ ሰማለው፣ አልፎ ይሞትልሽ ባልሽን ተሻግሮ፣ የጀግኖች ሀገር የአዳምና አሻራ፣ ሰበበ ቢሆን ያንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? ይህን ይመስላል ግጥሙ።
አረ ሞራል እንዴ! በጣም አንበሳ ነሽ፣ ጎበዝ። እሺ በርቺ። ሌላስ እስኪ ምን ማስተላለፍ የምትፈልጊው መልእክቶች? ሰዎች አሁን እኛ ሀገር ብዙ ነገር እየነገርሽ ነበር። ሀሳብሽ በጣም ጥልቅ ነው። አንቺ ብዙ ነገር ታስቢያለሽ። ስለ ሰላም ምን ታስቢያለሽ? እስኪ።
ስለ ሰላም፣ ሰላም ካለ እኮ ብዙ ነገር አለ። እና አሁን ሰላም ባይኖር ኖሮ መባላት ነበረ።
እኔና አንቺ እዚህ ጋር ቁጭ ብለን እንደዚያ እናወራለን አይደል? ሰላም ከሌለ
አናወራም። ሰላም ከሌለ መግባባት ምናምን የለም።
የለም።
አሁን ሰላም ስላለ እኔ እናንተ እንደዚህ ቁጭ ብለን
የምናወራው።
ሰላም መኖር አለበት። እና ለዚህም ሴራ ጥንስስ የሚሆኑትን እባካችሁ ረፉ፣ ሰላም ፍጠሩ።
ንገሪያቸው እስኪ። ብዙ አሉ እኮ ቁጭ ብለው በኮምፒውተር ጀርባ ተደብቀው አንዳንዱ በቃ ጥላቻ ብቻ የሚያስተላልፉ አሉ። ሰላም ኢትዮጵያ እንዳታገኝ ጥሩ መልእክት የሚያስተላልፉ እንዳሉ ሁሉ መጥፎም ነገር የሚያስተላልፉ አሉ አይደለ? ለእነሱ ምን ትያቸዋለሽ? እስኪ ምከሪያቸው በእናትሽ።
በቃ እናንተ በቃ ሰላም ፍጠሩ፣ አታበጣብጡ፣ እናቶችን አትድፈሩ፣ አትረዱ። አሁን እነዚህ መጥፎም ነገር አታስተላልፉ።
መጥፎ መልእክት አታስተላልፉ ያቸው። አታስተላልፉ።
አታስተላልፉ። በቃ ይሄ ነው።
በቃ መልእክትሽ ይሄ ነው። አሁን አንቺ እዚህ ቀጥሬሽ በሰዓት ነው የተገኘሽው። 5 ሰዓት ብዬሽ 5 ሰዓት ላይ በጣም ቀጠሮ አክባሪ ነሽ። እናትሽም ነግራኛለች። እናትሽን አናግሬያት ነበረ። ቀጠሮ አክባሪ ነች። ከእንደገና ማስክሽን አርገሽ ነበር ያገኘሽ። አሁን ብዙ ጊዜ አዲስ አበባ ውስጥ እንዳየሽው ብዙ ሰው ማስክ አያደርግም አይደለም? እስኪ ስለ ቀጠሮና ምናምን ስላለው ንገሪኝ እስኪ።
አሁን አንድ ሰው አሁን አንድ ሰው አሁን አንተ እኔን ከቀጠርከኝ በሰዓቴ ነው መድረስ ያለብኝ።
በመጀመሪያ ስለ ቀጠሮ እናውራ።
አንተ ቀጠርከኝ፣ አሁን 1 ሰዓት ከቀጠርከኝ እኔ የምመጣው 4 ሰዓት ከሆነ አንተ ቀጠርክብኝ ሰዓት አንተ በቃ የሆነ ነገር ለማድረግ አስበህ ወይ ምናምን አስበህ ከሆነ በቃ አንተ ያሰብክበት ሰዓት ሌላ ነው፣ እኔ የደረስኩበት ሰዓት ሌላ ነው።
Time ኤን ታቃጥይብኛለች ቶሎ እኮ ካልደረሰ።
ስለዚህ እና በቃ አሁን እኔ አንተን ከቀጠርኩ አንተ ቶሎ በቀጠርኩ ልክ መድረስ አለብህ። ከቀጠርክ ግን ከቀጠርኩ በኋላ የለብህም።
የአንቺን time ማጥፋት የለብኝም። በ time መገኘት አለብኝ። የአበሻ ቀጠሮ ሲባል ሰምተሽ ታውቂያለሽ?
የሀበሻ ቀጠሮ አላውቅም።
ሲባል ሰምተሽ ታውቂያለሽ? ማለት እንደሆነ ታውቂያለሽ? የአበሻ ቀጠሮ ማለት አሁን እኔ አንቺን ቀጠርሽኝ አይደለ? 5 ሰዓት ላይ ከተባለ እኔ የምደርሰው 8 ሰዓት ነው። 3 ሰዓት፣ ከ3 ሰዓት በኋላ የለበትም አይደለ?
እንደዛ መደረግ የለበትም።
አዎ። ግን የአበሻ ቀጠሮ ይባላል እንደዚህ። አንቺ ቀጠሮ አክባሪ ነሽ፣ በጣም ጎበዝ ነው። ማስክሽን አድርገሽ ነው። ብዙ ሰዎች ማስካቸውን አያደርጉም። አይተሻል አይደለ?
አያረጉም።
እዚህ ጋር የሚያደርጉ አሉ፣ እዚህ ጋር የሚያደርጉ አሉ። ፖሊስ እንዳይደበድባቸው ፖሊስ ይማታል መሰለኝ። አሁን እንኳን አቁሟል። በፊት ይማታ ነበረ ማስክ ያላረገ። አሁን ሲቆም እስኪ ለእነሱስ ምን ትያለሽ? አሁን አንቺ ሕፃን ሆነሽ ግዴታሽን እየተወጣሽ ያለሽ ልጅ ነች።
አሁን ማክስ አሁን የተሰራው ለጌጥ አይደለም፣
ለጌጥ አይደለም። ትክክል።
በሽታ ልትከላከልበት ነው አይደለ? አሁን አንድ ሰው በሽታ ካልያዘው በስተቀር ምንም ደንታ አይሰጠውም። በሽታ ይዘኝ ምናምን ምናምን እና እንደዚህ ማለት የለበትም። ሲይዘው ነው ይሄኔ ያኔ በተጠነቀቅኩ ኖሮ የሚለው። ስለዚህ ሳይዘው በፊት ነው መጠንቀቅ ያለበት።
ሳይዘው በፊት።
አዎ።
ከያዘው በኋላ ታሞ ከመማቀቅ አስቀድሞ
ምንም አስቀድሞ መጠንቀቅ።
ጎበዝ፣ ታውቂያለሽ አባባሎችም ማለት ነው።
አዎ።
እና ትምህርት ቤት እንዴት ነው? አሁን አንቺ ሶስተኛ ክፍል ተማሪ ነሽ፣ እንደ አንቺ ብዙ ጓደኞች አሉሽ አይደለ? እስኪ አሁን ቁጭ ስትሉ ስለምንድን ነው በብዛት የምታወሩት? ትጫወታላችሁ? ግን እኔ እኮ የአሁን ልጆች እኮ እየተጠራጠርኳቸው መጣሁ። ትጫወታላችሁ? እኛ አባሮሽ እንጫወት ነበረ፣ አኩኩሉ እንጫወት ነበረ።
እንጫወታለን።
እንደ አንቺ እኔ ቁም ነገር ማውራት የጀመርኩት የዛሬ ዓመት ነው። የሚገርምሽ
የዛሬ ዓመት።
አንቺ ሕፃን ሆነሽ ቁም ነገር አውርቼ አላውቅም ነበረ። እንዴት ነው በቃ ትምህርት ቤት እንዲህ ቁም ነገር ታወራላችሁ?
ቁም ነገር አ
ታወራላችሁ? አሁን ስለምን ጉዳይ ትወያያላችሁ? እስኪ ከጓደኞችሽ ጋር።
በቃ መጣላት እንደሌለብን፣ አንድ በቃ አንድ መሆን እንዳለብን እና መጠንቀቅ እንዳለብን።
በቃ ወደ አንድነት ከበሽታውም ስለምኑም ስለ ሁሉም ነገር ቁም ነገር ታወራላችሁ። ጨዋታስ?
ጨዋታ አባርሽ።
አባሮሽ አለ? እሱ ጨዋታ አልቀረም እንዴ?
አልቀረም።
አለ። አኩኩሉስ?
ኳስ አኩኩሉ እንኳን ይቅር።
የለም፣ አሁን የለም።
በብዛት አባሮሽ ነው።
አባሮሽ።
አባሮሽ ዘመድ ደለቀ ምናምን ነው።
አይ እኔ እኮ አሁን በአንቺ እድሜ ያሉ ብዙ ህጻናቶች ኤድና ሞል እናንተ ምናምን ነው የምትጫወቱት አይደለም? ብዙ እንደዛ ምናምን እየሄዱ ነው። በእኛ ጊዜ ደግሞ እንደዚህ ነገር አልነበረም። ይገርምሻል።
በእናንተ ጊዜ
እርግጫ እርግጫ ታውቂያለሽ?
እርግጫ አዎ የለም።
አሁን ቀርቷል። የለም አይደለም?
አዎ።
አባሮሽ እንትንስ ቴዘር
ምንድን ነው?
ቴዘር ታውቂያለሽ? ጥምጣም
ጥምጣም
ስልክ እንጨት ላይ ኳስ አድርገሽ
ኳሱም ማዘወር አውቀዋለሁ።
አዎ፣ በጠቀለለ ትጫወታላችሁ። እሱ ነው
እኛ እንጫወት የለም።
የለም፣
የለም፣ ስኩላችን ውስጥ የለም።
አይቻልም። እንደዛም አይፈቀድላችሁም ማለት ነው ትምህርት ቤታችሁ ውስጥ።
ተክለ ምናምን እንደዚህ መጫወት።
በነገራችን ላይ በጣም ጎበዝ ተማሪ እንደሆነችም ሰምቻለሁ አይደለ? በምን በቃ ምን ትምህርት ላይ ነው አንቺ የበለጠ?
ሳይንስ።
ሳይንስ። ለምን ሳይንቲስት መሆን ትፈልጊያለሽ እንዴ? እንጨምርበት ሌላ ተጨማሪ እ? ስድስተኛ ማለት ነው። በስተመጨረሻ እስኪ ማለት የምትፈልጊው ነገር አለ?
መልዕክት ማስተላለፍ
ማስተላለፍ ለቤተሰቦችሽ፣ ለሚወዱሽ፣ ለአድናቂዎችሽ።
መሰል
አሁን እኮ አድናቂ አፍርተሻል። ከዛሬ በኋላ አድናቂ አለሽ። የምሬን ነው። Comment ኦቹን አንብቢሽ አድናቂሽ ነኝ ይልሻል።
እሺ እሺ።
እና እስኪ ምን ታስተላልፊላቸዋለሽ መልእክት?
ማስተላለፍ የምፈልገው መጀመሪያ ማመስገን የምፈልገው ፈጣሪዬን ነው።
ፈጣሪ ጎበዝ። እሺ
ሁለተኛ ደግሞ እናትና አባቶቼ እና ወንድሜ
እናትና አባትሽን እና ወንድምሽን
አመሰግናቸዋለሁ። በጣም ወዳቸዋለሁ። በጣም አከብራቸዋለሁ።
ለምን እስኪ ምክንያቱም ደግሞ ንገሪያቸው።
ኑሩልኝ።
ይኑሩልሽ። አሜን። ለምን
ብዙ ነገር ታደርጉልኛላችሁ። ብዙ ነገር ለእኔ መስዋዕት ከፍላችሁልኛል። እወዳቸዋለሁ፣ አመሰግናቸዋለሁ። እና ካናዳ ላለችው እህቴ ልደት ነው ስሟ። እሷን እወድሻለሁ፣ ኑሪልኝ።
ኑሪልኝ ላኪላት። እሺ እናመሰግናለን። በአንድ ዘፈን እንለያያ። በአንድ ዘፈን ደስ ያለሽን እስኪ ዘፈኝልንና እየዘፈንሽልን እናቁመው። አይበቃም ለዛሬ። በሌላ ጊዜ ደግሞ ነይ ስትባይ ትመጫለሽ አይደል? እርግጠኛ ነሽ።
ችግር የለም።
በሁለተኛ ፕሮግራማችን ደግሞ የ interview ሽ እንደሚወደድ እርግጠኛ ነኝ። ብዙ ሰው ቀልድ ቀልጅልኛ፣ ቀልድ ትችያለሽ እንዴ?
ቀልድ ሳንጫወት እንዴ እንዴት አልችልም?
እንዴ ከአንቺ በላይ ደግሞ ቁም ነገርም ቀልድ ነው አይደለ? አዎ፣ ወደ ቀልዱ እንግባ።
ምነው እንደዚህ ትላለህ እንዴ? እንዴ ለምን እንደዚህ ትላለህ እንዴ?
እሺ እሺ፣ እንዴት ልበል? እንደዚህ ልብረር?
እንዴ እንዴ ምን ሆነህ ነው?
እንዴት ልበል? እስኪ እንደዚህ ልበል?
እንደዚህም ስላልክ እታች ቁጭ ብድግ።
ቁጭ ብድግ። እሺ፣ ቁጭ ብድግ እያልኩ ልንለያያቸው አይመስልሽም?
አ አ አ አ
ስፖርት ነው አይደል? ለኮሮናም ስፖርት ያስፈልጋል። ቀልድሽ ይህች ነች። ግቢለት። ያው ቁጭ ብድግ። እናመሰግናለን። እንግዲህ መግዲን በሌላ ፕሮግራም እናመጣታለን።
ስለነበረን ቆይታ በጣም አድርጌ አመሰግናለሁ። የእኔ አድናቂዎች እንደምትሆኑ አልጠራጠርም። ቻው ቻው።